እስራኤልም የመልስ ምቷን ሳትወስድ የቀረችበት የለም። ከ October 7ቱ የሐማስ ጥቃት በኋላ እስራኤል ፍልስጤምን ወረረች። ከሰገባው ሰይፏን መዛ የጋዛን ምድር ይኖሩበት ነበር አስባለች። እንደዛ ሲሆን ታዲያ ኢራን ከ proxy ባለፈ ቀጥታ እስራኤል ላይ የሮኬት ጥቃትን ፈጸመች። የሁቲ ጥቃቶች ከየመን ሰላምን ነሷት። እንደ ጋዛ የወደመ ባይኖርም የእስራኤል ጎረቤት ሌባኖን ሁለተኛዋ ጋዛ መሆን ጀምራ ነበር። የእስራኤል ወታደሮች ወደ ውስጠኛው ክፍል በመግባት ከባድ አጸፋዊ ምላሽ መስጠት ከጀመሩ ጀምሮ የመካከለኛው ምስራቅ ሰቆቃ ከጊዜ ወደ ጊዜ አይሎ ማብቂያ የሌለው መዓት በቀጥታ በየቀኑ እየተመለከትን እንገኛለን። አሁን ግን የተወሰነ ተስፋን በሚጭር መልኩ እስራኤል ከሀዝቡላ ጋር የተኩስ አቁም ለማድረግ ዝግጁ ነኝ አለች። ይህ መልካም ዜና በእስራኤሉ ፕሬዚዳንት ኔታንያሁ አንደበት በቀጥታ የተሰራጨ ሲሆን የአሜሪካው ፕሬዚዳንት ጆ ባይደንም ስምምነቱ ዘላቂ መሰረት ላይ የተጣለ ነው ሲሉ ተስማምተዋል። ይህን ስምምነት ግን ከጣሱ፣ አለ ኔታንያሁ፣ አሁን ካለው አጠናክሬ እመታለሁ፣ ለሰላም የተዘረጋው እጄ ጡንቻን ጨብጦ መዓትን ያወርዳል ሲል ዛቻን የመሰለ አስተያየት ከኔታንያሁ አንደበት ተሰምቷል።
ውጭ ሀገር ኢትዮጵያዊ መሆን ይከብዳል። ዘፋኙ እኔስ ሀገሬ እንዳለ አብዛኛው ሀበሻ የአቢሲኒያን ድንበር እንዳለፈ መች ነው ደልቶኝ ወደ እናት ሀገር የምመለሰው ብሎ ያስባል። ባይሞላ ነው እንጂ ማን እንደ ሀገር። ሰው አዲስ ዓለምን ለማየት፣ በኢኮኖሚ ለውጥ ለማምጣት፣ በትምህርትም ሆነ በሌላ ምክንያት ከሀገር ይወጣል። አንዳንዴም ጥገኝነትን ይጠይቃል። በተለይ አፍሪካውያን። በአውሮፓ ያሉ ወገኖቻችን ግን ነገር በተወሰነ መልኩ ከብዶባቸዋል። የአውሮፓ ዩኒየን ኢትዮጵያውያንን አልያችሁ አልስማችሁ በሚመስል መልኩ ጥገኝነትን አክብዶባቸዋል። ይህም ለብዙ ስደተኛ ኢትዮጵያውያን ነገሮችን አስቸጋሪ አድርጎባቸዋል። ኢትዮጵያ የአውሮፓ ህብረት በኢትዮጵያውያን ላይ የጣለውን የቪዛ እገዳ ለማንሳት የሚያስችሉ ተጨባጭ እርምጃዎችን እንዲወስድ ጠይቃለች። የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ ትናንት ውጭ ጉዳይ ሚኒስቴር ውስጥ ከአውሮፓ ህብረት የስራ ቡድን ጋር በተደረገ ውይይት ህብረቱ በኢትዮጵያ ላይ የሚጥላቸውን የቅጣት ውሳኔዎች መልሶ እንዲያጤን ጥሪ አድርጓል። ኢትዮጵያ ተመላላሽ ኢትዮጵያውያንን፣ ስደተኞችንና ፍልሰተኞችን ለመቀበል ዝግጁ መሆኗን የገለጡት ምስጋኑ ፍልሰት ለኢትዮጵያም አንገብጋቢ ፖለቲካዊ ጉዳይ መሆኑን ተናግረዋል። ህብረቱ ጊዜያዊውን የቪዛ እገዳ ባለፈው ዓመት ሚያዝያ የጣለው የኢትዮጵያ መንግስት አውሮፓ ውስጥ በህገወጥ መንገድ የሚቆዩ ዜጎቹን መልሶ ለመቀበል ተባባሪ ሊሆን አልቻለም በማለት ነበረ።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።